እዚህ ሰፈር የሆነ ቦታ ደርሰን መጣ። ይህን ቶሎ ቶሎ አንጥፊና ውስጥ ያለውንም ስራ ጨርሽ።
አዎ፣ ውልፍት ሰዓት የተባልሽውን ስራ ስሪ።
እህቴ ምን ልሆንልሽ? ናፈቅሽኝ እኮ። ምነው አብሬሽ ሆኜ በተሰቃየሁ፣ ምነው አብሬሽ ሆኜ በተራብኩ በተጠማሁ ይሻለኝ ነበር። አባቴ ሳያውቅ እዚህ ሁለት ሰይጣኖች መሀል ትቶኝ ሄደ እኮ። ምንድን ነው የሚሻለኝ? ቆይ እንደዚህ እየተሰቃየሁ ልኖር ነው? እንደዚህም አይሆንም። ለነገሩ ቆይ ምን እንደማደርግ አውቃለሁ።
ኤደን፣ ኤደን፣ ሰዎቹ የት ሄዱ? ኤደን፣ ኤደን፣ እሷ ምንም አታውቅም አልኩሽ አይደል እንዴ?
ምንድን ነው የሚያንጫጫችሁ?
ይኸውልሽ እማዬ፣ እቺ ባለጌ ደህናውን ልጅ ለማማለል ብላ ሆን ብላ ልብሷን አውልቃልሻለች።
ምን? ይሄ ነበር አይደል የቀረሽ?
ኧረ እትዬ፣ እኔ አንቺ የነከሽኝ አየሃት አይደለ?
ዝም በይ።
ምስኪኗ እናቴን አውሬ ለማስመሰል ስትሞክር። ና ብሩኬን፣ እናንተ እንሂድ።
ቆይ እንጂ ቢያንስ እንኳን መጀመሪያ እሷ ጥፋት እንደሌለባት ይረጋገጥ።
ማንም አይደለችም። ተራ የቤት ሰራተኛ እኮ ናት።
ለማንኛውም እኔ ነኝ በር ሳላንኳኳ ከፍቼ የገባሁት።
እሺ በቃ እሷን ተዋት። ብሩኬ፣ እናንተ እንውጣ። ና።
ይቅርታ፣ እንደውም ሀሳቤን ቀይሬያለሁ።
ብሩክ የት ነው የምትሄደው? ብሩክ!
ሰላም ሰላም፣ ውድና የተከበራችሁ የናሆሜ ተክል ድራማ ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልን እያለን ናሆሜ ይዘን ከች ብለናል። Like፣ share፣ subscribe እያረጋችሁ ስለምታበረታቱን እናመሰግናለን ማለት ነው። ናሆሜ እንግዲህ እዚህም ላይ በስቃይ ነው እየሰራች ያለችው ማለት ነው። በእንጀራ እናቷ ስቃይም እየበላይ ትገኛለች ማለት ነው። ማስመሰሉን እንደ ጉድ እናትና ላይ ቀጥለውበታል። አባትየው ለስራ feeling ሲሄድ እና ናሆሜን እያሰቃዩት ትገኛለች ማለት ነው። በረከት እንግዲህ ምንም በማያውቀው ምንም እንትን በማይለው መንገድ ወጥመድ ውስጥ እያስገቧቸው ነው ሁለቱንም። ምክንያቱም ናሆሜን ከዛ ከቤት ለማስወጣት ስለምትፈልግ። አባትሽ ሲመጣ ምንም ነገር እንዳደረግኩሽ ተናግርና እናረግሽን አታውቂም እያለች ታስፈራራታለች። ስልክ ሲወራ ልክ እንደምትወዳት ልክ ማስመሰል እንደ ጉድ ትቀጥላለች። አቤት እንዴት እንደሚያስጠላ በእናትያ ማለግ እያስመሰሉ እየሳቁ ሁሉንም ነገር ያበላሹታል ማለት ነው። ናሆሜ መቋቋም ያቃተችው እናቷ ጋር አያቷ ጋራ ችግሯን ብትቋቋም መከራዋን ብትቋቋም ይሻላት ነበረ። እዝም መታ መከራዋን ከምትበላ ማለት ነው። እያስመሰለች ወደ ኋላ ስልኳን እያረገች እየቀሰረች ምንም አላረኩሽም ተንከባክበውኛል በይው ትላታለች። ናሆሜ የተባለችውን ነገር ነው ሁሉንም እያረገች ያለችው። ነገር ግን ውስጧ በጣም እንትን እያለ ይገኛል ማለት ነው። ኤዴን እንግዲህ በቅናት ርርድብን እያለች የእሷ ለራሷ የሰው ልጅ እንደሆነች እንኳን እያወቀ ይሄንን ያክል አመት የኔ ልጅ አይደለሽም ብሏት አያውቅም። ግን እሷ የእሱን ልጅ እንዴት አባቷ ስቃይቷን እንደምታበላው አንዳንዴ ሰው የዋህ ሲሆን ሞኝነት ይመስላል። ሞኝነቱ ነው አይደለም። ግን ያ ሰው ለቤቱና ለሚስቱ ያለውን ክብር ነው። እሱ ለሰራተኝነት አይደለም ልጁን ያመጣት የአብራኩን ክፋይ፣ እሷ ግን ለሰራተኝነት አድርገው እዛውም ቁም ስቅሏን እየሰጧት ማለት ነው። በንክሻ እንኳን አይቀርም እንዴት አርጋ እንደምትነክሳት ማለት ነው። እሱ ሲመጣ ልክ እንደወደደቻትና እንደምትቀበላት ሆና ትቀበላታለች።
እናትና ልጅ እንግዲህ ናሆሜን እንዴት ከቤት እንደሚያስወጡ ምርር አድርጋ በረከትን አፍቅረዋለች። በረከትና እሷ ሌላ case ጀምረዋል ትላለች። በረከት ግን ምንም የለበትም እሷን እያለ ነበር የሚመጣው ማለት ነው። እናትና ልጅ ግን የሚያሴሩት ሴራ ሲያጡ ይሄን እንደ አማራጭ አድርገው ወስደውታል። በንክሻ የነከሰቻት እናትየዋ ናሆሜ ምንም አላየችም። በረከት ሲመጣ ደንግጣ ልብሷን ትለብሳለች። በዛ አጋጣሚ ላይ ነበር እነዚህ ሰይጣኖቹ የመጡት ማለት ነው። በረከት ሊያብራራላቸው ቢፈልግ እንኳን እነሱ እንኳን ለበረከትን ማብራራት ሊቀበሉ ልክ እሷኑ ጥፋተኛ አድርገው እሷው ላይ እየጮሁ ይገኛሉ። አንዳንዴ እኛ ባሰብነው ሳይሆን እነሱ ባሰቡት ነው የሚሄደው። የእናትያ ነገር መከራ ስለሆነ ኤዴን እንግዲህ በደስታ በጣም እንትን ብላለች። ናሆሜ በቢላዋ በሰኪን እየሞቀ ስትተኮስ እሷ ላይ ግን ምንም አልመሰላቸውም። የናሆሜ ስቃይ እንግዲህ እንደቀጠለ ይገኛል ማለት ነው። የጽናት አለምዬ እዚህ ላይ ደግሞ ግን ሆና እንግዲህ የምትተኩሳት ሰውየው ልክ እንደምትወድለት ልክ እንደ ልጇ አርጋ እንደምትንከባከብለት ነበር ቃል የገባችለት። ነገር ግን ቃሏን ሁሉንም ነገር አላከበረችም። ኤዴን በረከትን ስታገኝ ፍቅር እንዳለባት ታስታውቃለች። በቅናት እንግዲህ ናሆሜን በሱ ምክንያት ደግሞ እጅጉን ስቃይ ውስጥ ትገባለች። ካሁን በኋላ እየባሰባት ነው እንጂ የሚመጣው እየገራላት አይመጣም ለናሆሜ። በረከት አይኑንም ጥሏል እሷ ላይ። ሰራተኛችን እኮ ናት፣ ምን ትሰራልሃለች ደግሞ እሷ ትላለች። እሷም እንግዲህ እናቲቱ የልጅቷን ዝም መቀመጥ ለምን እንዲያልፈለገችው ሀብትና ንብረቱን ትወርሳለች የእሷ ልጅ እሷ ስላላደለች ብላ ስለምታስብ ክፋትን እስከ ጥግ ድረስ ተሸክማ እናትየዋ እያስመሰለች እሱ በሌለበት ሰዓት ላይ ሁሉንም እንግዲህ በእሷ ላይ እንትን ትለዋለች። ናሆምን በለቅሶ የምትለው የምትናገረው እስከሚያቅታት ድረስ ወይ ብላ ታለቅሳለች። ነገር ግን ሰሚ የላትም። አባትየው እዚህ ላይ ምንም የሚያውቀው ታሪክ የለም። ምንም የሚሰማውም ነገር ስለሌለ እሷ እንደዚሁ የሆነች ትቀጥላለች ማለት ነው። እናትና ልጅ እንግዲህ ናሆሜን እንዴት አድርገው ከቤት በስቃይና በመከራ እንደሚያወጡ ነው እየተመካከሩ ያሉት ማለት ነው። ጉሬዛ የመሰለች ልጅም ናሆሜን ለማሰቃየት ሆን ብላ ተነስታለች። በረከት እሷን አይፈልጋትም። አሁን ሁለ ነገሩ ሀሳቡ ናሆሜ ላይ ሆኗል። እሷ ኤዴን ደግሞ ለምንድን ነው እንደዚህ የሆነው ብላ በልክ እንግዲህ በእሷ ምክንያት ተጣልተናል ብላ በጥፊ ታጮለዋለች። እንግዲህ በጥፊም በምታጮልበት ሰዓት ላይ ግራ በተጋባው መልኩ እሱም የሚላት ነገር ይጠፋዋል ማለት ነው። ኤዴንም በሳት በጎረሰ ትመጣና በእሷ በናሆሚ እንዴት ተጣሉ በረከት እኮ እንትና ላይ ትላታለች። ነገር ግን በረከት ያልፈለገባት ምክንያቱ በራሷ ምላስ ነው። እሷን እህቷን የነበረችዋን እንዴ ሰራተኛ አርጋ መቀበሏ ለሱ አልተዋጠለትም። ናሆሚ ምንም የሚወጣላት እንከን ስለሌላት ናሆሚ ሁሉንም ነገር በዝምታ እያለፈችው ነው የምትገኘው። ሴራቸውን እንግዲህ እያካሄዱ ይገኛሉ። ሴራቸውን ሲያካሂዱ የምንሄድበት አለን እና አንቺ ደግሞ እንግዲህ እዚህ ስራው ስሪ ብለዋት ነው የሚሄዱት።